በርካታ ቁጥር ያላቸው የህወሓት ታጣቂዎች በራያ
ጭካኔ የተሞላበት ቀል
በመከላከያ ሰራዊት 6 የሚሆኑት በቁጥጥር ስር ውለዋል።
ህወሓት ይህንን ድብደባ አደረገብኝ፣
ተሳቢ መኪኖች ጭምር ታጣቂዎችን ጭነው
ህወሓት ለሌላ ጦርነት እየተዘጋጀ ነው ይላል ኢዜማ። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃና የውይይት ዝግጅታችን እነሆ ጀመረ። ለዕለቱ የያዝናቸውን አዳዲስ መረጃዎች ወደ እናንተ ለማድረስ በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። ዝግጅታችንን እስከ ፍጻሜው አብራችሁን በመቆየት እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ እንዴት አደርክ? መረጃዎችን እናስቀድም። ምናልባት በኋላ ውይይት የምንመለስበት ርዕሰ ጉዳይም እንደ ጊዜያችን ይኖራል። ለመረጃዎቹ እስኪ በአንተ በኩል ያሉትን አስቀድምልንና ያላነሳቸው ካሉ መለሳለሁ።
ጥሩ በላይ አመሰግናለሁ። የተለያዩ መረጃዎችን ይዘናል። እንግዲህ ወደ ሰላም እየሄደ ነው ተብሎ ተስፋ ሲደረግበት የነበረው የህወሓትና የፌዴራል መንግስት ጦርነት በፕሮፓጋንዳም በመሬት ላይ ዝግጅትም እንደገና ተጧጡፎ ቀጥሏል። በላይ እሱ ነው እንደ መነጋገሪያና አዳዲስ ጉዳዮችን ከዚህ ጋር የተያያዙ ናቸው። ትላንትና የህወሓት ቃል አቀባይ አቶ ጌታቸው ረዳ መግለጫ ሰጥቷል። ከዛ አለፍ ሲሉ ደግሞ በራያና በዚህ በወልቃይት በኩልም መረጃዎች አሉን። ራያ አካባቢ ያለውን በማስቀደም እንጀምር እስኪ። በላይ ራያ አለማጣ አካባቢ ያሉ የህወሓት ታጣቂዎች ወደ ራያ ቆቦ ወረዳ አገዳ ቀበሌ ወደሚባሉ አካባቢዎች ተሻግረው የአሰሳና ቅኝት ስራ በሚሰሩበት ጊዜ በመከላከያ ሰራዊት 6 የሚሆኑት በቁጥጥር ስር ውለዋል የሚል መረጃ አለ። ሌላ ባለፉት 4 ሌሊቶች ባለፉት 4 ቀናት እንደማለት ነው በርካታ ቁጥር ያላቸው የህወሓት ታጣቂዎች በራያ አለማጣ በኩል ለመከላከያና በዛ አካባቢ ላለ የአማራ የጸጥታ ኃይል እጅ ሰጥተዋል የሚል መረጃ ነው ያለው። በላይ ይሄ የሆነው እንግዲህ ሰሞኑን አዲስ አጠቃላይ እንቅስቃሴ መኖሩን ተከትሎ አንዋጋም የሚሉ የህወሓት ታጣቂዎች ናቸው ማለት ነው። ከዛ እንደ ትልቅ መረጃ እዛ አካባቢ ያገኘ ነው በላይ ከራያ ግንባር እነዚህም እጅ የሰጡትም የተያዙትም የሚናገሩትና የአካባቢ ነዋሪዎች የተናገሩት ደግሞ ከራያ ግንባር በርካታ ታጣቂዎችን ወደ ምዕራብ ግንባር ህወሓት ሰሞኑን እያጓጓዘ ነው የሚል መረጃ ነው። ይሄ ተጠናክሮ ቀጥሏል የሚል መረጃ አለ። ከዚህ ጋር ተያይዞ ወደዚህ ወደ ምዕራብ ግንባር ደግሞ ወደ ጠለምት እና ማይጸብሪ አካባቢ ስንሄድ ሽሬ፣ እንዳባጉና፣ አዲደከል፣ እንደራስ፣ አምባ ማደር ተብሎ የሚጠሩ አካባቢዎች ላይ በእነዚህ ከተሞች ላይ በርካታ ተሽከርካሪዎች ቆመዋል። አንዳንዶቹ ታጣቂዎችን አሻግረው የተመለሱ፣ አንዳንዶቹ ደግሞ አሁንም ታጣቂና ስንቅ የያዙ መኪኖች በተለይ አዲ ደከል ተብላ የምትጠራው ቦታ ላይ በርካታ መኪኖች ተሳቢ መኪኖች ጭምር ታጣቂዎችን ጭነው ቆመው መመልከታቸውን ትናንትና ከሰዓት በኋላ እዛ አካባቢ መረጃ ያደረሱን ምንጮቻችን ጠቁመዋል። እነዚህ ይሄ መስመር ማለት በላይ ከሽሬ በሊማሊሞ ወደ ጎንደር ወይም ደግሞ የቀድሞ የጎንደር አስመራ ጎዳና ተብሎ የሚጠራው መንገድ ያለው ወደ አዳርቃይ አቅጣጫ ባለው ነው። ይሄ ነው በላይ ሰሞኑን የህወሓት የጦር አመራሮችም ታጣቂዎችም መሬት ላይ ያለው ወታደራዊ ዝግጅታቸውን እየተናገር ነበረ። ይሄ በማይጋባ በኩል ወደ ደደቢት አካባቢ ሰሞኑን ህወሓት የኢትዮጵያ መከላከያ ሰራዊት የታንክ ድብደባ አድርጎብናል በሚሉት አካባቢም ያው እንግዲህ መረጃዎችን አግኝተናል። እዛ አካባቢም አሁንም ጥብቅ ክትትል እየተደረገ ነው። በእርግጥ እዚህ በማይጋባና በደደቢት በኩል አሁን የተከዜ ወንዝ ከልክ በላይ ስለሞላ ምንም አይነት እንቅስቃሴ ማድረግ አይቻልም። ግን በትይዩ እንደዚህ የጦር መነጽሮችን ሌሎች በመጠቀም እንቅስቃሴና ቁጥጥር እየተደረገ ሳይሆን አይቀርም የሚል ነገር አለ። ከድብደባው ጋር በተያያዘም ትናንት በዋልድባ በኩል ያሉ የመረጃ ምንጮቻችን ድምፅ አልሰማንም ቢሉም በዚህኛው በኩል ያሉ ግን የከባድ መሳሪያ ድምፅ መስማታቸውን ግን አብረው ነግረውናል። እነዚህ ናቸው ከመሬት አንጻር ያሉት። ሌላው ወደ ጌታቸው ረዳ መግለጫ ስንመጣ ትላንትና ጌታቸው ረዳ እንግዲህ ለድምፀ ወያኔና ለትግራይ ቲቪ ጋዜጠኞች ደግሞ እዛ አካባቢ ላሉ ጋዜጠኞች መግለጫ ሰጥቷል። በመግለጫው ላይ ሁለት ጉዳዮችን ነው ከፍሎ ለማየት የሚቻለው። የመጀመሪያው ስለ አጠቃላይ ስለ አሁናዊ የጦርነቱ ዝግጅትና በጦርነቱ ላይ ስላላቸው ቁርጠኝነት ሊባል ይችላል፣ ጦርነቱ እንዴት ሊገቡበት እንደሚችሉ። ሌላው ደግሞ ስለ ሰላም ድርድሩ የተናገረው ነው። እንግዲህ ቃል በቃል እንደው አንዳንዶቹን ለመናገር ያክል ይህንን ነሐሴ 9 ቀን በደደቢት አቅጣጫ ድብደባ ተደርጎብናል ያሉትን ነገር ይሄንን እንዳጣራ ነው ከሆነ ይሄ ከመንግስት በደረሰ ትዕዛዝ ነው እንጂ በቀጥታ በአንድ ወታደር ወይም ደግሞ በአንድ ወታደር ክፍል የተደረገ አይደለም። ስለዚህ ታስቦበት የተደረገ ነው። ለዚህ ምላሽ አልሰጠንም። ምላሽ ያልሰጠነው ደግሞ ያው ለሰላም ያለንን ትዕግስት ለማሳየት ነው የሚል ነገር ነው የተናገረው። ሌላው በዋናነት በሁለቱ ከኢትዮጵያ መንግስት አንጻርም ከኤርትራ መንግስት አንጻርም መሬቶቻችን ተይዘውብናል። መሬቶቻችን ተይዘውብን ታንቀን የምንታገሰው የምንጠብቀው ጉዳይ የለም ይላል። ይህ እንግዲህ ለጦርነቱ ያላቸውን ዝግጅት የተገለጸበት ክፍል ተደርጎ ሊወሰድ ይችላል። ሌላው በሂደትም ቢሆን ጦርነት አልቆመም ነው የሚለው። ጦርነት አልቆመም፣ የቆመ ጦርነት የለም። ለጦርነት የቆመ ጦርነት የለም። ግን በተኩስ አቁም ሂደትም ተኩስ አቁም ቆሟል የተባለው እሱም አሁን technically ፈርሷል ብሏል። የተኩስ አቁም ስምምነቱ ፈርሷል ይላል። ጦርነቱ ግን እንደቀጠለ ነው ብሏል። ያው ጦርነትና ተኩስ፣ ጊዜያዊ ተኩስ በዛ ልክ ነው የታዩት። ሌላው በመግለጫው ሰሞኑን በኢትዮጵያ መንግስቱ በፌዴራል መንግስቱ በኩል ስለ ሰላም፣ የሰላማዊ ኮሚቴ፣ ስለ ድርድሩ፣ ስለዛ ያሉትን ጉዳዮች አጠቃላይ አጣጥሏቸዋል። ጌታቸው አጣጥሏል ጉዳዩን። እንዴት ነው እነዚህን እያደረጉ ያሉት ከልብ አይደለም፣ ምናልባት እርዳታ ለማግኘት ነው እንጂ ከልብ እያደረጉት አይደለም የሚል ነገር ነው። በጥቅሉ በዛ መንገድ ነው ያጣጣለው። በላይ እንግዲህ እኔ መግለጫውን ያየሁት በሁለት መንገድ ነው። ለጦርነቱ ካለው ዝግጅት አንጻርና ስለ ሰላም ስለመጡበት የሰላም ሂደቶችም ባለፈው ብዙ ጊዜ ስለተወራላቸው ጉዳዮችም በመሀል ያለው አለ፣ አደራዳሪዎችም ድርድሩንም ሶስቱን በተመለከቱ ነገር ብሏል። አሁንም ከዚህ በመነሳት ከመግለጫው በእኔ ድምዳሜ አሁንም ወደ ጦርነቱ ያዘነበለ አቋም ነው ያለው ህወሓት። ወደ ጦርነቱ ውስጥ ለመግባት ያዘነበለ አቋም እንዳለው ነው እየተመለከትኩት ከትላንቱ ከጌታቸው መግለጫ። ምናልባት እኔ ያልጨመርኳቸው መግለጫው ላይ ካሉ አንተ ልጨምራቸው ትችላለህ።
በለጠ አመሰግናለሁኝ። የጌታቸው መግለጫ ላይ አንተ ካነሳቸው በተጨማሪ ምናልባት መግለጽ የሚቻለው አንደኛ ከዚህ ቀደም የነበሩ ለሰብአዊነት ሲባል የተደረገ የተኩስ አቁም ተብሎ የተገለጸውን በተናጠል ያደረጉት እንደሆነ ተደርጎ ነው እስካሁን ካሁን በፊት ሲጠቀስ የነበረው። በአንጻሩም ደግሞ በራሳቸው በሁለቱም ወገኖች ተነሳሽነት እየተደረገ እንደሆነ ነበር ሲገለጽ የነበረው። ትናንትና ጌታቸው ረዳ አሜሪካ ነች ያስማማችን ያንን የተኩስ አቁም እንድናደርግ አሜሪካ ነች ሚና የተጫወተችው ሲልም ተናግሯል። እንግዲህ በኢትዮጵያ መንግስት በኩል የተባለ ነገር ባይኖርም ከዛ ባሻገርም አሁን የኢትዮጵያ መንግስት በአብይ ኮሚቴ ብሎ የሰላም አብይ ኮሚቴ ብሎ ያወጣውን መግለጫ ምንድነው cruel ነው፣ cruel ቀልድ ነው ወይም ደግሞ ጭካኔ የተሞላበት ቀልድ ልንለው እንደዛ በዛ ልክ ነው ያጣጣለው፣ እንዳልከው በዛ ልክ ነው ያጣጣለው። በአንጻሩ ግን የኢትዮጵያ መንግስት ደግሞ በተለይ ደደቢት አካባቢ ተደበደብሁኝ ያለበትን በተመለከተ በትናንትናው ዕለት የጠቅላይ ሚኒስትር ጽሕፈት ቤት ወይም ደግሞ የፕሬስ ሴክሬታሪያት ቢለኔ ስዩም ለውጭ መገናኛ ብዙኃንም መግለጫ በሰጡበት ጊዜ ይህንን አስተባብለዋል። ህወሓት ይህንን ድብደባ አደረገብኝ የኢትዮጵያ መንግስት ወይም ደግሞ መከላከያ ደበደበኝ የሚለው ከሰላም ስምምነቱ ወይም ከሰላም ውይይቱ ለመራቅ ነው፣ ሰበብ ፍለጋ ነው ሲሉ ነው የገለጹት። ለጦርነት እየተዘጋጀ መሆኑን የሚያመለክት ነው ማለታቸው ነው። እንግዲህ በሌላ ቋንቋ ከሰላም ውይይቱ ለመራቅ ሰበብ እየፈለገ ነው እንጂ ይህንን እርምጃ መንግስት አልወሰድም፣ ህወሓት ያለውን ነገር አላደረግንም ሲሉ አስተባብለዋል። በዚሁ እሳቸው በሌላ ጉዳይ ላይ ወደ አነሱት ነገር ስንመለስ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በትግራይ ያለውን ሁኔታ የገለጹበትን በትናንትናው የመረጃ ክፍላችን አጋርተን ነበረ በመግለጫ ያነሱትን እና እሱን ተከትሎ ለፕሬስ ሴክሬታሪ ቢለኔ ስዩም ጥያቄ ተነስቶላቸው የተባበሩት ማን ነው የዓለም ጤና ድርጅት ዋና ዳይሬክተር የተናገሩት ነገር ስነ ምግባር የጎደለውና የያዙትን ኃላፊነትም የማይመጥን ነው ብለው ነው የገለጹት።
እና እሳቸውም እንግዲህ መልስ ሰጥተዋል ማለት ነው። በዚህ ከእነዚህ ጉዳዮች ወደ ሌሎች መረጃዎች ስናልፍ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፖለቲካዊ አለመግባባቶች መፈታት ያለባቸው በሰላማዊ መንገድ ብቻ ነው ሲል መግለጫ ወጥቷል። በዚህ በጧቱ ያወጣው መግለጫ ነው እና ይህንን መግለጫ ያወጣበት ዋና አንኳር ነጥቡ ደግሞ በመግለጫው ላይ እንደተወሳው በሰላም ድርድር ጉዳይ ላይ ከኢትዮጵያ መንግስትና ከህወሓት ጋር ያለውን ሁኔታ በማነጻጸር ነው፣ በማንሳት ነው። ህወሓት ለሌላ ጦርነት እየተዘጋጀ ነው ይላል ኢዜማ። ለሌላ ጦርነት እየተዘጋጀ ስለመሆኑ ከሰሞኑ የሚወጡ መረጃዎችን መመልከት ይቻላል ይላል። በዚህም የትግራይ ተወላጆች ይህንን ሌላ ዙር ጦርነት ባለመቀበል ከሰላም ጎን እንዲቆሙ ሲል እንደዚሁ ጥሪ ያቀርባል። የኢትዮጵያ መንግስት፣ ፌዴራል መንግስቱ ማለት ነው፣ ለሰላም ጉዳዩን በሰላም ለመጨረስ በውይይት በድርድር ለመጨረስ እየወሰደ ያለውን አቋም በአድናቆት እንመለከተዋለን። በህወሓት በኩል ግን እየተደረጉ ያሉት ዝግጅቶች ወደ ሌላ ጦርነት ለመግባት የመንደርደር ያህል ነው ብሏል ኢዜማ። ሌላኛው መረጃ ወደ ኢትዮጵያና ሱዳን ጉዳይ የሚወስድ ነው። የኢትዮጵያና የሱዳን የድንበር ውዝግብን በተመለከተ ደቡብ ሱዳን እኔ ላሸማግል የሚል ጥያቄ አቅርባ ነበር ከዚህ በፊት እና አሁን ምንድነው የሱዳን ትሪቡንን ጨምሮ የሱዳን መገናኛ ብዙኃን እየዘገቡት ያለውን ዘገባ እንደተመለከትነው ከሆነ ኢትዮጵያ የደቡብ ሱዳንን ጥያቄ ተቀብላለች እና ይህንንም ዘገቦች እየጠቀሱ ያሉት የደቡብ ሱዳን የደህንነት አማካሪ የሆኑ ቱት ጋትሎክ ማኒም የሚባሉ ባለስልጣንን ጠቅሰው ነው እየዘገቡ ያሉት። እና አሁን በሱዳንና በኢትዮጵያ መካከል ያለውን የድንበር ውዝግብ እኔ ባሸማግል ኢትዮጵያ ፍላጎቷ እንደሆነ ተገልጾልኛል። ሰሞኑም አዲስ አበባ ነበርኩኝ፣ ኢትዮጵያ ነበርኩኝ። ሞቅ ያለ አቀባበል ተደርጎልኛል። ያለውንም ሁኔታ በዚህ መልኩ ፈቃደኝነታቸውን ገልጸውልኛል ብላለች ደቡብ ሱዳን። እንግዲህ ደቡብ ሱዳን ይህንን የምታደርግ ከሆነ ምናልባት የኢጋድ እና ሌሎች ቀጠናዊ የሆኑ ተቋማት የአፍሪካ ህብረትንም ጨምሮ በእነሱ ድጋፍ ነው ወይስ በተናጠል ነው የሚለውን ምናልባት የሚሰምር ከሆነ ወደፊት የምናየው ይሆናል። እንግዲህ ደቡብ ሱዳን ለዚህ በቅታለች ማለት ነው። ከትናንት ከሱዳን ወጣ አሁን ሱዳን ላሸማግል የምትለውን ሱዳን ትቀበላለች ወይ የሚለው ትልቁ ጥያቄ እሱ ነው የሚጠበቀው። በኢትዮጵያ በኩል ይህንን ምላሽ አገኘው ብትልም ሱዳን ግን ምንም እስካሁን ያለችው ነገር የለም። እነዚህን ካልን በለጠ የኢትዮጵያ መንግስት ትናንትና ካነሳው መግለጫ ጋር በተገናኘና ከህወሓት ጋር ያለው ሁኔታ ሁለቱም እንግዲህ በተመሳሳይ መግለጫ እየሰጡ ስለነበረ በቃል አቀባዮቻቸው በኩል ድባቡ እንደምን ያለ ነው የሚለው በኢትዮጵያ መንግስት ያለውን በኩል ብናየው ጥሩ ነው። የጌታቸውን እያነሳን ነበረ። የኢትዮጵያ መንግስት ወይም ደግሞ የፌዴራል መንግስቱ የብልጽግና መር መንግስቱ ትናንትና ማቶቹን እያናገርክ በነበረበት ጊዜ መንግስት ነው። ስለዚህ የአማራ የሌላ ተደራዳሪ ኃይልም አይጠይቅም፣ መንግስት ነው ተደራዳሪ መሆኑን ይህንን አምናለሁ የሚልም እየገለጹ ነበረ። በአንጻሩ ደግሞ ድርድሩ የሚከናወን ከሆነ ብቸኛ ተደራዳሪ ሆኖ ሊቀርብ አይችልም ብልጽግና መር መንግስት የሚሉ ደግሞ አሉ። አጠቃላይ የኢትዮጵያ መንግስትን ፍላጎትና የህወሓትን ምላሽ አጭር አስተያየት ምንድን ነው የሚታየ?
ጥሩ በላይ አመሰግናለሁ። እንግዲህ እንዳልኩ መግቢያው ላይ እንዳልኩት አሁን የተካረረ የቃላት ጦርነትም የመሬት ላይ ዝግጅትም በተለይ ከህወሓት አንጻር ደግሞ ተፈጸሙ ከሚለው ትንኮሳ አንጻር እሱን እየተመለከትን ነው። ከዛ በመለስ ሰሞኑን የኢትዮጵያ መንግስት እንግዲህ በዲፕሎማሲው በኩል ለዲፕሎማቶች በሚሆኑ መልኩ ጥሩ ውጤታማ ደግሞ የሚያስመሰግን መንገድ እየሄደ ነው የሚል አስተያየትም ትላንትና ጨምረን ነበረ። ከነዚህ ተነስተን ስንመለከተው አሁን በተለይ የትላንቱ የህወሓት የጌታቸው ረዳ መግለጫን አስመልክቶ ምናልባት ዛሬ መደበኛ መግለጫ ይሰጣል የሚል ወይ ደግሞ ለዛ ምላሽ የሚሆን በበቂ ሁኔታ ይሰጣል የሚል ነበር። ትላንትና ሴክሬታሪያት የሰጡት መግለጫ በሁለቱ ጉዳዮች ነው። ትንኮሳ ተደርጎብኛል በሚለውና ደግሞ በተለይ የዶክተር ቴዎድሮስ አድሃኖም ይሄ ግብረ ገብነት የጎደለው ንግግር ነው የሚለው ለሱ። በዚህኛው ግን ቃል በቃል በድርድሩም ወይ ደግሞ ወደ ጦርነቱ የሚካሄድ ከሆነም የራሳቸውን የቻለ መግለጫ ይሰጣል ብዬ እኔ እጠብቃለሁኝ። ከዛ ባሻገር ግን እንግዲህ ድርድሩን በተመለከተ አሁንም በኢትዮጵያ በኩል ድርድሩን በመምራትም በኩል ያው ሲቀርብ የነበረው የጥያቄዎች አሉ። ሌሎች ባለድርሻ አካላት የነበሩ አካላቶች አሉ። እነሱንም ባካተተ መልኩ መሄድ አለበት የሚለው ጥያቄ ብዙ ሰው እያቀረበው ቢሆንም እስካሁን ግን ምላሽ የተሰጠው የለም። በንዑስ ኮሚቴም ንዑስ ኮሚቴዎቹንም ዝርዝር ከየትኛው የህብረተሰብ ክፍል ከየትኛው የአደረጃጀት የቀረቡ ናቸው የሚለውንም እሱንም እንኳ እስካሁን ለማየት አልተቻለም። እንደውም ድርድሩ ባለፈው የአፍሪካ ህብረት የሰላም ኮሚቴው ያን መግለጫ እስኪያወጣ ድረስ ፊት ለፊት ተገናኝተዋል የሚለውን እስኪያወጣበት ድረስ ያለውን ነገር እየሰማን አይደለም። ትላንትም ጌታቸው ረዳ የአሜሪካ አንዳንድ ትዕዛዝ በሚመስል መልኩ፣ በተለይ ለፌዴራል መንግስቱ ትዕዛዝ በሚመስል መልኩ አንዳንድ ነገሮች ከአሁን በፊት ስናቀርባቸው የነበሩ ጫናዎችን እነሱን እሱ እስከገለጸበት ጊዜ ድረስ አንዳንዶች ነገሮች ግልጽም አይደሉም እና የግልጽነት ችግር ያለበት ስለሆነ አጠቃላይ ሂደቱ ከዛ ተነስቶ አሁን ይሄ ነው የሚሆነው ወደዚህ ነው የሚሄደው ብሎ ለመናገርም አንዳንዱ ነገር በጣም አስቸጋሪ ነው የሚሆነው። ዝም ብሎ ከዚህ በመለስ ግን እኔ በተደጋጋሚ የምለውና የሚታየ ግን ያው ጦርነቱ ጎን ለጎን ድርድሩም አልፎ አልፎ ያዝ ለቀቅ እያለ ጦርነቱም ወጣ ገባ ሆኖ የሚቀጥል ነው የሚመስለኝ። አሁን ለእሱንም ነው የሚያሳዩት። በተለይ ህወሓቶቹ አሁን ከፍተኛ ጫና በድርድሩ ላይ ከፍተኛ ጫና ለማሳረፍ መሬት ላይ ያለውን እንቅስቃሴ እንግዲህ በላይ በመረጃዎቻችን መሰረት እያየ ነው። የፌዴራል መንግስት ውስጥ በዛ ልክ ምን እያደረገ ነው? ያን ሁኔታ እየተቆጣጠረ ነው ወይስ ደግሞ ባለፈው እንደው ለህዝብ ለጅል አትንገረው አይነት ነገር የሚባል ተረት አለ። ለህዝብ የነገሩትን ህዝብን ያሞኙበት የህወሓት ጉዳይ ከደረጃ በታች ነው፣ ከአቅም በታች ነው፣ እየተቆጣጠር ነው ብሎ የኢትዮጵያ የጸጥታ ግብረ ኃይል እንዳወጣው መግለጫ አይነት በዛ ልክ ነው ወይ እያዩት ያሉት? እና ጉዳዩ በደንብ ግልጽ አይደለም። የምንመጣበት ነገር የመጣንበት መንገድ ግልጽ አይደለም። ከጦርነቱ ለመውጣትም ግልጽ የሆነ ፍኖተ ካርታ ወይም roadmap የለም። ከዚህ በመነሳት የሚሆነውን ነገር ለመናገር ሁሉ በጣም ነው የምትቸገረው። ኮሚቴዎቹ ሁሉ በግልጽ ወጥ የሆነ እቅድ አቅደው እየተደራጁ የአፍሪካ ህብረትም ተመችቶት፣ የአውሮፓ ህብረትም ተመችቶት፣ የአሜሪካ መንግስትም በእነዚህ ልክ በሙሉ በየፍላጎታቸው ልክ ግልጽ የሆነ ፍኖተ ካርታ እያየን አይደለም ከጦርነቱ። ስለዚህ ይሄ ጦርነት በምን ይቋጫል፣ ወደ የት እየሄደ ነው፣ አሁናዊ ሁኔታው ምን ይመስላል የሚለው ለመናገርም ለዝርዝር መረጃ ለማቅረብ በሚያስቸግር ሁኔታ ውስጥ ነው ያለው።
ጥሩ። እስኪ በለጠ፣ የአሜሪካ የቀጠናው ልዩ መልእክተኛን ያነጋገሩ የአማራ የሲቪክ ተቋማት መሪዎች እንዲሁም ደግሞ አክቲቪስቶች ስለመኖራቸውም እንደዚሁ እየሰማን ነው። በውጭ ሀገርም እዚህም በመጡ ጊዜም ያናገሯቸው ፖለቲካ ድርጅቶችም አሉ። ምን አሏቸው የሚለውን ዝርዝር መረጃ ባይኖርም በማህበራዊ ሚዲያም በሌሎቹም ከሚገልጹት ግን አንዳንዶቹ የአማራ ድምፅ በብልጽግና ብቻ ሊወከል አይችልም የሚል እንዳለበት እያየን ነው። ሌሎች በሲቪክ ተቋምም በፖለቲካ ድርጅትም ከብልጽግና መር መንግስት ጋር በብልጽግና በነገራችን ላይ ብልጽግና ነው ያቋቋመው ኮሚቴውን ይፋ ሲያደርጉ መጀመሪያ ይሄ ተደራዳሪ ኃይል የመንግስት የስራ ኃላፊ የሆኑ ሰዎች ይሁኑ እንጂ በፓርቲው ውስጥም ከፍተኛ ሚና ያላቸውና ፓርቲው ነው ብልጽግና ወሰነ ተብሎ ነው በፓርቲው ይፋ የተደረገው። ዶክተር ጌዲዮን ጢሞቴዎስ ይህንን ይፋ ባደረጉበት ጊዜ የተገለጸው ብልጽግና እንዳቋቋመው ነው ኮሚቴው። ስለዚህ ፓርቲ ለፓርቲ ያለ ግንኙነት ነው የሚመስለው። ፓርቲ ለፓርቲ ማለት በህወሓትና በብልጽግና መካከል በመንግስት መሆኑን በኋላ በሂደት ነው ቅርጹ መንግስታዊ እየሆነ የመጣው። መግለጫዎችም ሲሰጡ ለ diplomatic community ውም እንደዚሁ ማብራሪያዎች ሲሰጡ የመንግስት ፕሮጀክት ወይም ደግሞ የመንግስት ስራ እየሆነ የመጣው በሂደት ነው እንጂ መጀመሪያ ይፋ ሲደረግ ፓርቲው ነው ያቋቋመው የሚል ነው። የፓርቲው የብልጽግና ስራ አስፈጻሚ ኮሚቴ አባላት ናቸው። ስለዚህ ወገንተኝነት ከወገንተኝነት ጋር አብሮ ሊነሳ ይችላል። ፓርቲ ከሆነማ ጉዳዩን በበላይነት እየያዘው ያለው ብልጽግና ብቻ አይደለም በጦርነቱ የተሳተፈው። በዚህኛው በኩል የህወሓትን አገር አፍራሽነት ሚና እንቀልብስ በሚል በተደረገው ጥሪ የተለያዩ የፖለቲካ ድርጅቶች፣ ሲቪክ ማህበራት፣ የፋኖ ኃይሎች፣ ህዝባዊ አጠቃላይ ህዝባዊ እንቅስቃሴ ነው የተደረገው። ጥሪውም ህዝባዊ ነበረ። ስለዚህ ቀጥሎ በሚመጣው የመፍትሄው ችግሩን በመቀልበስ ሂደት ብቻ ሳይሆን በመፍትሄውም ላይ ይሄ አካል ተካታች መሆን አለበት። ማለት ችግሩን አብረን ከተቋቋምን ለመፍትሄውም አብረን እንሄድ የሚል ጥያቄ ቢነሳ ተገቢ ነው የሚሆነው። በዛ መልኩ ነው እየተነሳ ያለው።
ያው በላይ እንዳልከው ነው። ትላንትና የዲያስፖራ ተወካዮች ማይክ ሀመርን ወይ ደግሞ የአሜሪካ መልእክተኛን በምስራቅ አፍሪካ ቀንድ ላይ አግኝተናል ሲሉ ሁለት ነገሮች እንዳነሱላቸው ነው። አንዱ ቅድም የአማራን ውክልና ነው። እኛ አዲስ አበባ ያለው አካል ነው እንጂ እኛ ለዚህ እንደውም ዝግጁ ነን፣ የትኛውም stakeholders ቢመጡ ዝግጁ ነን ብለውናል ነው ያሉት ቃል በቃል። አዲስ አበባ ያለው የመንግስት ኃይል የትኛውንም ኃይል ለማሳተፍ ዝግጁ ከሆነ እኛ እንደውም ይሄን ለመቀበል ዝግጁ ነው፣ ብዙ ሀሳቦችን ለመስማት ዝግጁ ነን። ይሄ ብቻ አይደለም፣ የኤርትራን ጉዳይ ጭምር አብሮ ቢታይ ደስታችን ነው ብለውናል፣ ወይ ደግሞ ፈቃደኛ ነው ብለውናል፣ ደግሞ መፍትሄውን ያፋጥነዋል ብለን እናስባለን የሚል መልስ ሰጥተውናል ብለዋል። እንግዲህ ይህንን ሰሞኑን ማይክ ሀመርን ያገኟቸው በአሜሪካ ውስጥ በአማራ መብትም በኢትዮጵያ ጉዳይም የተደራጁ ማህበራት የሲቪል ተወካይ አመራሮች እና ሌሎች ደግሞ ታዋቂ ግለሰቦች ናቸው ማይክ ሀመርን ያገኙት።
ልክ ነው። የኤርትራም ከዚህ በፊት የአፍሪካ ህብረት መረጃው እስካሁን በይፋ የተስተባበለ ነገር ስለሌለ እንደ ትክክል መውሰድ ይቻላል። ኤርትራ ብትጨመር በዚህ ድርድር ውስጥ የሂደቱ አካል ብትሆን የተሻለ መፍትሄ ይወለዳል ብሎ እንደሚያምን የአፍሪካ የደህንነት ምክር ቤት የ Peace and Security ምክር ቤቱ ይህንን እንደሚያምንበት ግልጽ ሆኖ ነበረ። እንግዲህ ይህ ከጎረቤት ሀገር በጦርነቱ ተሳታፊ ነች ከተባለች ከኤርትራ ጋር ነው። በውስጥ ደግሞ እንደ አንድ ቀጥታ የጦርነቱ ተሳታፊ እንደሆኑ የፌዴሬሽኑ አባላት እንበላቸው አማራ ክልልና አፋር ክልል በዚህ ጉዳይ ላይ የበለጠ ከጉዳዩ ጋር የሂደቱ አባል መሆን አለብን የሚል ነው አሁን እየተነሳ ያለው። በክልል መንግስት ደረጃ አንዳንድ ሰው ተወክሏል ሊባል ይችል እንደሆነ ምናልባት እሱ ክርክር ሊታይ ይችላል። ግን ደግሞ ቅድም እንዳልነው ፓርቲ ስለሆነ ያንን እያደረገ ያለው ጥያቄው ቢነሳ አግባብ ይሆናል። እንግዲህ ወደፊት ምናልባት በሂደቱ ተለዋዋጭ ነገሮች ሊኖሩ የሚችሉ ከሆነ እና ድርድሩም in fact የሚሰራ ከሆነና ወደዛ በድርድሩ መፍትሄ የሚመጣ ከሆነና ህወሓትም ለዛ ዝግጁ የሚሆን ከሆነ የኢትዮጵያ መንግስትም አሁን በሚገልጸው ልክ በተግባር ተፈትኖ ለዛ ለሰላም ውይይቱ commitment ኡን የሚያሳይ ከሆነ የምናየው ይሆናል። እየተከታተልን መረጃዎች እናቀርባለን። በለጠ አመሰግናለሁኝ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ የመረጃና የውይይት ክፍለ ጊዜያችን ይህን ይመስል ነበረ። መልካም ጊዜ ይሆንላችሁ።